በሚወዱኝ ሰዎች ብቻ ነው የማየው። ማለት ትጠላኛለህ፣ ሰፋ ያለ ጉድጓድ መርጠህ መግባት ትችላለህ። ገብቶሃል? I'm serious፣ በቃ ከልቤ በቃ ትጠላኛለህ ጉዳይ አይደል። ገብቶሃል? 0.5 ሳንቲም ቦታ የለኝም። ለሚወዱኝ ሰዎች ያለኝ ቦታና ክብር ከፍተኛ ነው። ለምን? በቃ የሚወዱ ሰው ይወድሃል።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተወደዳችሁ የተከበራችሁ ቤተሰቦቼ ሰላም እንዴት ናችሁ? አላችሁ ወይ? አልሐምዱሊላህ እኔ ሰላም ነኝ። እናንተም ሰላም ትሆኑ ዘንዳ የዘወትር ምኞቴ ነው። ቤተሰቦቼ እንግዲህ 2018ን በ green ትላላችሁ ገባችሁ። ያሳለፈው 2016 15 16ን ደግሞ አይታችኋል። ያሳለፈውና 2018ን በእንደዚህ በተዋበ በ green መልኩ አቤት መመሳሰል የኔ ይገርማል እኮ መመሳሰል ትጠላላችሁና ያው እንግዲህ ትናንትና በዩቱብ ይመጣሉ በሚል ተስፋ አድርገን ነበረ። ያው አልመጡም። በሂክማ ቤት ቲክቶክ ላይ ያላያችሁ ካላችሁ ገብታችሁ እዩ። ትናንትና በሂክሙ ቤት ከሱመያና ሂክማ መጥተው ነበር። ያው ፉፉዬን አላየነውም። ያው ዛሬ ደግሞ እስኪ ተስፋ እናደርጋለን ምናልባት ቢመጡ ብለን ተስፋ እናደርጋለን ማለት ነው። ትናንትና በሰራሁት ቪዲዮ ላይ አንዳንድ ልጆች ስትንጫጩ ነበር። Comment ላይ community ላይ መታችሁ ስትንጫጩ ነበርና በጣም ገርማችሁኝ ገርማችሁኝ ገርማችሁኝ። በነገራችን ላይ እዚህ ሰፈር ላይ መታችሁ ምንድን መሰላችሁ የምትሰሙት? መቼም ቅዳሴ አሰሙም ገባችሁ ወይንም አዛን አሰሙም እና ገብታችሁ ስትንጫጩ ነበረ። ፍርዱን እኛ እንፍረደው ያላችሁ ሰዎች አላችሁ። ፍርዱን ለፈጣሪ ተውለት፣ ገባችሁ? ፈጣሪ ነው ፍርድ ሰጩ ማለት ነው። እና እኛ እንፍረድ ብላችሁ የምትሉ ሰዎች እስኪ ቆም ብላችሁ ራሳችሁን ቆም ብላችሁ አስቡና እዩት ማለት ነው። ስትንጫጩ ነበረ። በመልካምነት እንኳ ራሱ ለማስረዳት አይደለም እየገባችሁ የነበረው፣ ስድብ፣ ዘለፋ ምናምን ባህላችሁ ነው፣ እሱ የታወቀ ነው ማለት ነው። ጨንበላችሁንም አውልቃችሁ ነበረ። አትንጫጩ። ምንም የሚያንጫጫችሁ ነገር የለም። እውነቱ እውነት ነው። ምንም የተደበቀ ነገር የለውም ማለት ነው። ራሳችሁ በእናንተ በራሳችሁ ስራ ታፍራላችሁ እንጂ ማንም በእናንተ ነገር ላይ የሚያፍር የለም ማለት ነው። እናንተ ግን በራሳችሁ ታፍራላችሁ፣ ትሸማቀቃላችሁ። ገና ተሸማቃቃችሁ አፍራችሁ ራሳችሁን ስትጠብቁት የነበረው ነገር ሌላ ስለሆነ ስትጠብቁ የነበረው ነገር ለእናንተ ስትጠብቁት የነበረው ነገር ሌላ ስለሆነ የገጠማችሁ ነገር ሌላ ስለሆነ በተለያዩ ነገር ጅራፎችን በማጮህ፣ በስድብ፣ ሰዎችን በዝለፋ፣ አንዳንድ ነገሮች ላይ በቃ የሆነ በማሸማ how come እንዴት ይሸማቀቃል መስሏችሁ ነው እኮ። ቁጭ ብላችሁ አንድ ቦታ እንደ ባዶ ከበሮ የምጮሁ ሰዎች አላችሁ። በቃ እንደ ባዶ ከበሮ በቃ የምጮሁት ነገር አይደክማችሁም? አይሰለቻችሁም? በነገራችን ላይ በዛም በዚህም ስራ ነው። እኔ ስራ ፈት አይደለሁም። በነገራችን ላይ ስራ ፈት አይደለሁም። አላማ ያለኝ ሴት ነኝ። ኃላፊነት ያለብኝ ሴት ነኝ። ኃላፊነትን የምወጣ ስለ የኔ privacy አንዳንድ ሰዎች መታችሁ እንደዚሁ ነገር ትዝረከረካላችሁ። በነገራችን ላይ ከእና መፈጠሬም ራሱ መፈጠራችሁ አንተዋወቅም። መታችሁ አሁን comment ላይ ስትጫጩት የነበራችሁ ሰዎች አይደለም የሰፈሬ ልጆች ልትሆኑና ማለት ነው ከነ መፈጠራችሁ አታቆኝም፣ አላቃችሁም። Just ግን የጭፍን ጥላቻ ስላለባችሁ የማስተዋል አእምሯችሁ በጣም ጠባብ ስለሆነ የበታችነት ስሜት ስለሚሰማችሁ እኔ መጥቼ ቪዲዮ ስለሰራው ብቻ ጭጭጭጭጭጭ ወላሂ በጣም በሚገርም comment እኔ ወደ 70 ምናምን comment ነው ያጠፋሁባቸው ማለት ነው። እርስ በርሳቸው reply የሚሰጣጡት ነገር ቤታችሁ መጀመሪያ ቤታችሁን እወቁ። ሁለተኛ ደግሞ አትፍረዱ። ሶስተኛ ደግሞ ስለምኑም ነገር የምታውቁት ነገር የላችሁም። በግልጽም የምታውቁት ነገር ምንም ነገር የላችሁም። ካወራችሁ በቂያችሁ ነው። በቃ ልክ የተሰጣችሁን ነገር እኔ ባወራ አዳምጬ ህብዬ ነው ገባችሁ እንጂ በስማ በለው አይደለም። እናንተ ግን ይመጣል ጅራፍ ያጮሁላችኋል። በጭፍን ጥላቻ ስላለባችሁ የልጁ አለመውደቅ በጣም አንገብግቧችሁ በጣም አቃጥሏችሁ የልጁ አለመሰበር እናንተ ያሰባችሁት ነገር ሌላ አይደለም። ሚዲያ ላይ እንደዚህ ወጥቶ አበባ መስሎ እንደዚህ ቀብረር ብሎ gentleman ሆኖ ልታዩት ቀርቶ አይደለም በቃ ቤት ውስጥ ቆልፎ የሚኖር ነበር የመሰላችሁ። ያ ነው ስታስቡት የነበረው ነገር ሌላ፣ የገጠማችሁ ነገር ሌላ ሲሆንባችሁ ግራ ተጋባችሁ። ግራ ተጋባችሁ። በቃ ግራ ግብት አላችሁ። ግራ አትጋቡ። መጀመሪያ በፈጣሪያችሁ ተመኩ፣ ፈጣሪያችሁን ተገደፉ። እናንተ እኮ ሰው ስለተገደፋችሁ እኮ ነው።
አወዳደቃችሁ አላማረም። ከዚህ በላይም ይገጥማችኋል። ከዚህ በላይም ወርቃችሁ እናያለን ኢንሻአላህ በቅርቡ ማለት ነው። ምክንያቱም የተገደፋችሁ ሰዎች ነዋ። ተገድፋችሁ የነበራችሁት ሰዎች ነዋ። Special ተገድፋችሁ የነበራችሁ እርስ በርሳችሁ ነገር አመላላሾችን ነዋ። የጉዳዩ ባለቤቶችማ በጌታው ተመክቶ በፈጣሪው ተማምኖ የቆመ ጀግና ወንድ ነው ማለት ነው። መታችሁ ያለ ስሙ ስም ብትሰጡት፣ ያልዋለበት ብታወሉት፣ ያላረገውን አረገ ብትሉት አይሰማም። ትናንት ነበር አለፈ። ባለፈ ክረምት ቤት ላለፈ ክረምት ቤት አይሰራም። ለቀጣይ ህይወታችሁ በምን አይነት መልኩ ነው ማስተካከል ያለብኝ ብላችሁ ቆም ብላችሁ እሰቡ። ሌላው ሴት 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 አይደለሽም ወይ? ኧረ እባካችሁ እናንተ እህት የላችሁም? እናንቺ እህት የለሽም? ሴት አይደለሽም እንዴ? እና ሴት እኔ ሴት በሆንስ? እናንተ ወንድም የላችሁም? አባት የላችሁም? ወንድ ልጅ የላችሁም? ያ ነው እኮ ጥያቄው። ለምትጠይቁ ጥያቄ ያ ነው። ሌላው በአጠቃላይ ደግሞ አስረግጬ የምነግራችሁ ነገር እኔ ሩቅያ ነኝ። እኔን የፈለገ ሰው ማናገርም ይችላል። 24 ሰዓት ላይ በከፍቶ እንደ ጅራፍ መጮሁ ምንም ጥቅም የለውም። በትክክለኛና ትክክለኛ ነገር የሆነ አንደኛ እንደ ሰውኝና ያሰበ ሰው የሆነ ሰው ሩቅያ ይሄ ይሄ ነገር ነው ብሎ መጥቶ ይጠይቃል። ያ ነው ደግሞ ሰው ያልሆነ ከሰው ተራ የወጣ የበታችነት ስሜት የሚሰማው የቅናት መንፈስ የተወጋ ደግሞ በራፍ ከፍቶ live ከፍቶ እግሩን ዘርግቶ እንደ ከበሮ መጮህ ነው። ያ ነው። እናንተም እንደ ከበሮ መጮኋችሁን ሄዱበት። እኔም ደግሞ እንደ ሰውኛ ቆም ብዬ አስቤ መስራቴን እቀጥላለሁኝ። የኔ private ነገር ደግሞ እኔ ባሌ ንጉስ ነው። በጣም ነው የምወደው፣ በጣም ነው የማፈቅረው። ባሌ ነው የምወደው፣ ባሌ ነው የማከብረው፣ ባሌ ነው። ባሌ ባሌ ነው። ራሳችሁን ከምን ጋር ማወዳደር እንዳለባችሁ መጀመሪያ ከራሳችሁ ጋር ተታረቁ።